September 7 የዕለቱ መልእክት ርዕስ ታማኝነት ለጌታ። ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉ በሚያንስም የሚያምፅ በብዙ ደግሞ አመፀኛ ነው። የሉቃስ ወንጌል ምዕራፍ 16 ቁጥር 10። ለሰዎች በጣም በዋናነት ከሚያስፈልጉ እሴቶች መካከል ታማኝነት ትልቁን ስፍራ ይይዛል። ባለንበት ዓለም ውስጥ እንደ ብርቅዬ ከሚታዩትም ነገሮች መካከል ይኸው ታማኝነት ነው። በትዳር፣ በስራና በማህበራዊ ሕይወት መካከል ያለው የግንኙነት ድልድይ ፈርሶ ታማኝነት መታጣቱ የአደባባይ ሀቅ ነው። በመሰረቱ ሰው ለእግዚአብሔር ታማኝ ካልሆነ ለራሱም ይሁን ለሌላ ሰው ታማኝ መሆን አይችልም። ታማኝነት ለማህበራዊ መስተጋብር ብቻ አይደለም፣ ለመንፈሳዊ ሕይወትም እጅግ ወሳኝ ጉዳይ ነው። ጌታም በሚመለስበት ጊዜ በመክሊታቸው ያተረፉትን አንተ ታማኝ ባሪያ እንደሚላቸው መጽሐፍ ቅዱስ ይጠቁመናል። እንግዲህ ታማኝነት ለዚህ ዓለም ብቻ ሳይሆን ለሚመጣውም ዓለም እጅግ ጠቃሚ እሴት ከሆነ ታማኝነትን በተመለከተ ምን እንወቅ? ምንስ እናድርግ? አንደኛ፣ ለቃላችን ታማኝ እንሁን። አንድ ጽሑፍ ላይ ብቻህን ስትሆን ለቃልህ፣ ከሰዎች ጋር ስትሆን ለንግግርህ ተጠንቀቅ የሚል አንብቤያለሁ። ትልቅ ማስተዋል ነው። ለሰዎች በቃላችን እንደዚህ አደርግላችኋለሁ፣ እሰጣችኋለሁ ከማለታችን በፊት ይህ ውሳኔያችን ከስሜታዊነት የጸዳ ይሁን። ቃል ከገባን በኋላ ግን ቃላችንን እንፈጽም እንጂ እረስቸው ነው በሚል የማይረባ ምክንያት አንያዝ። ሁለተኛ፣ ለተግባራችን ታማኝ እንሁን። እግዚአብሔር ባስቀመጠን ስፍራ በትጋት ስራዎችን ማከናወን ባህላችን ይሁን። በዚያ ስፍራ ባለ አደራዎች እንደሆንን እናስብ። በኃላፊነት እንድንመራው ለተሰጠን ጉዳይ ተጠያቂነት እንዳለብን በማወቅ ምንም ነገር ለራሳችን ጥቅም አናውል። ሶስተኛ፣ ታማኝነት ብድራት እንዳለው እንወቅ። በጥቂት የታመነ በብዙ ይሾማል የሚለው አምላካዊ መርህን ሁል ጊዜ እናስብ። ዮሴፍ በአንድ ቤት ታማኝ ሆነ። እግዚአብሔር አምላክም አገርን እንዲያስተዳድር ሾመው። ቅድምም እንዳልነው በጌታም ቀን ለሽልማት ምክንያት የሚሆነን ታማኝነት ነው። ስለዚህ ለታማኝነት ዋጋ እንስጥ። ባልንጀሮቻችንን ከማታለልም እንቆጠብ። ያሸልማል። ታማኝነት ለጌታ።